ሼክ ኢብራሂም፣ ምንድን ነው የተፈጠረው?
የተፈጠረው ወላሂ ያኒ በወንጀላችን ሰበብ ሊሆን ይችላል። ኡመቱ በአጠቃላይ ዱዓ ሊያደርግ ይገባዋል። ከአስሓብ ልጋር ለአስሓብ ልጋር አስሓብ ልጋር የዛኔ ወንጀላቸውን አስታውሰዋል። በአሁን ጊዜ ያለን ሰዎች ግን ብዙ ጊዜ አናስታውስም ወንጀላችንን፣ በመላ ብቻ የምንወጣ ይመስለናል። ስለዚህ በዱዓ በዳዕዋ
ዳዕዋ ማለት እንደዚህ ነው። አልጋ በአልጋ ነው።
አዎ፣ በአጠቃላይ ዳዕዋ ብዙ እንትኖች challenge ኦች ይገጥሙታል። ሁሌ በጎማ፣ ሁሌ በመኪና፣ ሁሌ አንዳንዴ በሞተር፣ አንዳንዴ ደግሞ በእግር፣ አንዳንዴ በፈረስም ዳዕዋ ይደረጋል። ይሄ ነው ኢንሻአላህ።
የምትመለከቱት እንግዲህ መኪና ከፊት ለፊት ዘግቶብናል። ይሄ ወደ ቀጫጩ መታ መስጂድ ላይ ለዳዕዋ ፕሮግራም የምንሄድበት ጊዜ መንገዳሮች እንደዚህ ተዘጋግተዋል። ቢሆንም ግን ይሄ የአንቢያዎች ያኔ የሩሱሎች መንገድ ነው። እንደዛም ሆኖ ኢንሻአላህ ይህንን ነገር ተወተን ወደ ፕሮግራማችን ቢዝኒላህ። ሐኒፍ እስላማዊ ድርጅት እንግዲህ የማይገባበት ጉራንጉር የለም። እስላማዊ እስላም ላልደረሳቸው ሁሉ ለማድረስ፣ ዳዕዋውን ለማስተላለፍ ኢንሻአላህ ከኑር እስላማዊ ድርጅት ጋር እጅ ለእጅ ሆኖ እየታገለ ነው።
الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. يقول الله تبارك وتعالى: ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. الحمد لله، ዛሬ የምንገኘው በሌራ ከተማ በገጠራማው ክፍል ነው። ያው መንገዱ ትንሽ ከባድ ሁኔታ ስለሆነ መኪናም ማሳለፍ አልቻለም። ኢንሻአላህ በዚህ ሁኔታ ላይ ሆነን ነው ያለነው እና ኢንሻአላህ አላህ ያገራልናል ብለን ተስፋ እናደርጋለን። ያው ዳዕዋ ብዙ ውጣ ውረዶች አሉት። ዳዕዋ ትላንት ረሱሉ ሰለላሁ ዐለይሂ ወሰለም እና ባልደረባዎቻቸው የተለያዩ ከተሞች፣ የተለያዩ ከመካ፣ መዲና፣ በል እንደውም ሐበሻ ድረስ ማለት ነው ተሰደው ብዙ ለፍተው ጥረው ግረው ወጥተው ነው ዲን እስላም ዛሬ እዚህ የደረሰውና ከሁላችንም የዚህ የዲን እስላም አማና ኃላፊነት አለብንና አልሐምዱሊላህ ዛሬ ሐኒፍ እስላማዊ ተቋም ዱዓቶችን ሰብሰብ አድርጎ በሌራ ከተማ ገጠራማው ክፍል ነው አሁን የሚገኘው። በዚህ ቦታ ለተከታታይ 3 ቀናቶች ታላቅ እስላማዊ ፕሮግራሞች፣ የጁማአ ኹጥባዎች፣ የተለያዩ ፕሮግራሞች ተሰናድተዋል። እንግዲህ ያው በዚሁ አጋጣሚ የሌራና አካባቢው ሙስሊም ማህበረሰብ በእነዚህ እስላማዊ ፕሮግራሞች ላይ እንዲታደሙ ስንል በአክብሮት እንጋብዛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።